እሷን መክፈቷን ለማስተዋወቅ እና ቻናሏን ለማስተዋወቅ የወሰድኩትን ቪዲዮ strike ተልኮብኛል። ግን አንድ ነገር ልብ በሉ፣ እመቤት ካሳ ይህንን ላታረግ ትችላለች። እመቤት ካሳ አንደኛ ይህን ለማድረግም እውቀቱ ያላት አይመስለኝም። ያው talent ኡ እንደዚህ ድራማ የመስራቱ ምናምን ነገሩ ቢኖራትም እንደዚህ ቀጥታ እንግሊዘኛ በደንብ አንብባ ምናምን እሷ strike አትልክብኝም። Strike የላከችብኝ አብራት የምትሰራት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን አላህ ሰላሟን ይመልስልን፣ ሰላሙን ያምጣልን። በጥባጮችን ሀገር አፍራሾችን ደግሞ አላህ ስብሐነሁ ወተዓላ እሱ በጥበቡ ከሀገራችን ያጥፋልን፣ ሀገራችን ሰላሟን ይመልስልን እላለሁኝ። በሳዑዲ አረቢያም ሆነ በተለያየ አረብ ሀገራት የሚሰቃዩትና ወንድሞቻችንን አላህ ፍትህን አምጥቶ ለሀገራቸው ያብቃቸው እላለሁኝ። ዛሬ የመጣሁበት ቪዲዮ ያው የትንሽ የሚያሳዝን ነው ማለት ነው። ቻናሌ አደጋ ላይ ነው። የሚገርማችሁ ነገር ቻናሌ አደጋ ላይ ነው። ያላሰብኩት እኔ ባላሰብኩት ሁኔታ ሰው አገዝኩኝ መስሎኝ፣ ሰው የረዳሁ መስሎኝ፣ ግን በየዋህነቴ ያው ቻናሌ አደጋ ላይ ነው። እንግዲህ የቀረው chance ትንሽ ነው ማለት ነው። ብቻ በጣም ይከብዳል። ከማልጠብቀው ሰው የረዳሁ መስሎኝ የወደድኩ መስሎኝ ባረኩት ነገር ያው ቻናሌን ላጣ ነው ማለት ነው። በጣም የሚያሳዝን ነው፣ የሚገርም ነው። እኔ እንጃ ማለት ትናንትና ሰው እያገዛችሁ ሰው እየረዳችሁ እዛ ደረጃ ላይ ስትደርሱ ያንን የነበራችሁበትን ረስታችሁ እንደገና ከእናንተ ዝቅ ያሉትን ሰዎች ማገዝ ሲገባችሁ ትናንትና የነበራችሁበትን ረስታችሁ ከበታቻችሁ ያለውን ሰው ለመጉዳት ትፈልጋላችሁ ማለት ነው። እና በጣም ነው የሚያሳዝነው። ብቻ ሀቂቃ ወላሂ በጣም ነው ያዘንኩት ማለት ነው። ውድ ቤተሰቦቼ እና ውድ ቤተሰቦቼ ወላሂ በጣም ነው ያዘንኩት። በጣም ማለት እዚህ በተለይ ሰው ሀገር አረብ ሀገር ላይ ሆነን እኛ ዩቲዩብ የምንሰራ እህቶች ማለት ነው በጣም ብዙ መከራ አሳልፈን ነው፣ እንቅልፋችን አጥተን ነው፣ ከስራችን ጋር ተጣልተን ነው፣ ብዙ ነገራችን አጥተን ነው። እውነት ለመናገር ሁላችሁም ታውቃላችሁ ዩቲዩብ ስንሰራ እንዴት እንደሆነ ያለውን መስዋዕትነት ማለት ነው። እና ማናት እንግዲህ ቻናሌ ልታዘጋ strike ልካብኛለች። ማናት የላከችብኝ እነግራችኋለሁ። በጣም ነው ያዘንኩት። በነገራችን ላይ ቪዲዮ ላይ ሳሁን ሳልወጣ በፊት እንድታነሳልኝ comment ማስቀምጬ ነበር። ለብዙ ጊዜ በምትለቀው ቪዲዮ ላይ comment እያስቀመጥኩ ነበር። ግን እንደውም እሷ ባትሆንም ሌሎች አንዳንድ አሽቃባጮች ማለት ነው ከ comment ኤ ስር እየመጡ ደግ አረገችሽ ሲሉ ነበረ። እመቤት ካሳ ማለት ነው። እመቤት ካሳ እንግዲህ ታውቃላችሁ ከመጀመሪያው ማለት ነው ከመጀመሪያው እነ ፍፄ እንግዲህ መልካም ሰው ነው። እነ ፍፄ ያገዟት እዚህ ደረጃ ደርሳለች። ብዙ ሰው እየረዳት በአረብ ሀገር ያሉ እህቶች አይዞሽ እያሏት እየረዷት ነበረው ማለት ነው እዚህ የደረሰችው። ግን እመቤት ካሳ ወደ እኔ strike ላከች። የላከችውም ከሷ የሆነ ቪዲዮ prank የሰራችሁ ላይ ቀንጨብ አድርጌ ወስጄ መጀመሪያ ላይ ያው እንደከፈተች ቀንጨብ አድርጌ ወስጄ ለቅቄ ነበረ። ያንን ያደረኩትኝ እኔ በሷ ቪዲዮ ልጠቀምና በሷ ቪዲዮ ብር ላገኝ አልነበርም። ወላሂ ነው የምላችሁ፣ 60 view ነው ያለው። በ60 view ምን አይነት ብር ነው የምናገኘው? እስኪ ንገሩኝ። እኔ ስንት የለፋሁበትን ሰዓት ለመሙላት subscribe ስንት ነገር ታውቃላችሁ። ስንት የለፋሁበትን ቻናሌን ለ60 view ነው፣ በ60 view የእሷን ብር ላገኝ ነው በ60፣ ግን እኔ የእሷን መክፈቷን ለማስተዋወቅና ቻናሏን ለማስተዋወቅ የወሰድኩትን ቪዲዮ strike ተልኮብኛል። ግን አንድ ነገር ልብ በሉ፣ እመቤት ካሳ ይህንን ላታረግ ትችላለች። እመቤት ካሳ አንደኛ ይህን ለማድረግም እውቀቱ ያላት አይመስለኝም። ያው talent ኡ እንደዚህ ድራማ የመስራቱ ምናምን ነገሩ ቢኖራትም እንደዚህ ቀጥታ እንግሊዘኛ በደንብ አንብባ ምናምን እሷ strike አትልክብኝም። Strike የላከችብኝ አብራት የምትሰራ ቲና የምትባለዋ ልጅ ናት። ተንኮለኛ እመቤት ካሳ፣ ተንኮል የሌላትን ተንኮል የምታስተምር ማለት ነው። ቢያንስ እኔ ቻናሌ ላይ መታን comment አስቀምጣ ቪዲዮውን አጥፊ ብትለኝ በአንድ comment ወላሂ ቪዲዮውን አጠፋላት ነበረ። ድራሹን ነበር ማጠፋላት ማለት ነው። ግን እሷ strike ላከችብኝ። አሁን ያለኝ chance ሁለት chance ብቻ ነው። ሌላ ሁለት ሰው ከላከብኝ ቻናሌ ይዘጋል። ግን ለምንድን ነው ለሰው ልጅ ክፋት የምናስበው? ትናንትና የነበርንበትን ለምን እንረሳለን? ቲናስ ብትሆን አብራት ብትሰራም እሙዬን ትናንትና የነበረችበትን ታውቃለች። የአረብ ሀገር እህቶችም ለእሙዬ ምን ያህል ቦታ እንዳላቸው፣ ምን ያህል ቦታ እንዳለን፣ እሙዬን በጣም እንዴት እንደምንወዳት እዚህ ደረጃ ለመድረሷ እኔ ራሱ ወላሂ ልንገራችሁ፣ strike ከላከችብኝ ወዲህ ወላሂ ቻናሏን share አደርጋለሁ። በላከች ቁጥር እየገባሁ like አደርጋለሁኝ። ለምን እናንተ ሰው የሚጎዳችሁን ሰው እናንተ ምንም ማድረግ አትችሉም። ፈጣሪ ብቻ ነው ሁሉን ነገር መልሱን የሚሰጠው። ገብቷችኋል አይደለ? እኔ በእኔ share ተደርጎ ምናልባት ብዙ ላይ ይታይላት ይችላል። ግን እሷ መክፈቷን የማያውቁ ከእኔ ቻናል ላይ ወደ እሷ ይሄዳሉ፣ subscribe ያደርጓታል። ግን መልካም ነገር ስታስቡ እኔ ያን ቪዲዮ ከእሷ ላይ ቀንጨባ አድርጌ የወሰድኩት ለመልካምነት መክፈቷ እንዲታወቅ ብዬ ነበረ። ግን ለካ እኔ ባሰብኩት መንገድ ሳይሆን እነሱ ደግሞ በተንኮል ታስቦ strike ተልኮብኛል ማለት ነው። እንዳነሱልኝ በተደጋጋሚ ጠይቃለሁ፣ ግን አላነሱልኝም። እና ውድ እህቶቼ እንግዲህ የራሳችንን ቪዲዮ ለመስራት እንሞክር። ወይም ደግሞ ሌላ ሰው ከፍቷል ብላችሁ በተለይ ታዋቂ የሆኑ አርቲስቶችም ሆነ ምኖች እነሱ ከፍተዋልና እናስተዋውቅላችሁ ብላችሁ እንደ እኔ ቪዲዮ ቀንጭባችሁ ወስዳችሁ strike እንዳይልኩባችሁ ጥንቃቄ አድርጉ ማለት ነው። ከቻልን የራሳችንን ነገር ምንሰራ እመክራለሁኝ። ሰውም አትመኑ። ቻናላችሁም እየተዘረፈ ነው። ቻናላችሁ እየተወሰደ ነው። ኢሜላችሁንም ለማታውቁት ለማታምኑ ሰው ዝም ብላችሁ አትስጡ፣ አታስወስዱ። በኋላ እንደገና ትመጡና ሚዲያ ላይ ታለቅሳላችሁ። ጥንቃቄ አድርጉ ሁላችሁም YouTuber የሆናችሁ፣ ምክንያቱም ብዙ ለፍታችሁበታል፣ ብዙ አልቅሳችሁበታል፣ ብዙ መከራችንን አይተንበታል። እኔ አውቀዋለሁ፣ ወላሂ ስሜቱ አውቃለሁ በጣም ማለት ነው። እና እኔ እንጃ በጣም ነው የተናደድኩት ሀቂቃ። እኔ በጣም ነው የደነገጥኩት። Chrome ላይ ልገባ ስል አላስገባኝ አለ። እንዴ ምን ሆኖ ነው ብዬ በጣም ደነገጥኩኝ። ከዛ ሳየው ዩኒስ strike ምናምን message ኡ አነበብኩትኝና ያው እንግሊዘኛም እንደ ቁንጣ ስለሚያጥረኝ በደንብ ያው አልተረዳሁትም። ግን strike የሚበለውና እመቤት ካሳ እንደሚለው ቻናል በእሷ ቻናል እንደተላከብኝ አረጋገጥኩኝ ማለት ነው። እና በጣም ነው ያዘንኩት። ብቻ ሁለት እድል አለኝ። በዚህ ሁለት እድል ደግሞ ፈጣሪ ይጠብቀኝ። ለመጠባበቂያ ሌላም ቻናል ልከፍት እችላለሁ። ከጎን ይሁናችሁ share፣ subscribe እያደረጋችሁ ለምታበራታቱኝ ከጎኔ ለሆናችሁ ውድ እህቶቼ፣ ወንድሞቼ፣ መልካም ኢትዮጵያውያን በሙሉ ሳላመሰግን አላልፍም። ሁላችሁንም ወዳችኋለሁ። አሁንም የእናንተ ትብብር የእናንተ እርዳታ ያስፈልገኛል። ተስፋ አልቆርጥም። Strike ተላከ ብዬ ተስፋ አልቆርጥም። መስራቴን እቀጥላለሁኝ። የእናንተንም እርዳታ እገዛ እፈልጋለሁ። ምክንያቱም ያለ እናንተም እርዳታ ምንም ስለሆነ ማለት ነው። እና በማጠፋት ሰዓት comment እየሰጣችሁ ምንም አይነት ፍራቻ ሳይኖርባችሁ ካጠፋው እንዲስተካከል በጥሩ ቃላት በጥሩ አማርኛ ሳትሳደቡ እኔን መምከር ወይም መናገር ትችላላችሁ። መልካም ነገር ሲሰራ ደግሞ ማበረታታት፣ አይዞሽ፣ ጠንክሪ፣ ጥሩ ነው፣ በርቺ፣ ይህ ፕሮግራም ይቀጥልልን የሚል አስተያየትና ሀሳብ እየሰጣችሁ አብረን እንቀጥላለን። ውድ ቤተሰቦቼ ቤተሰብ ያልሆናችሁ subscribe እያደረጋችሁ like እያደረጋችሁ ታላላቅ YouTuber ኦችም share ብታደርጉልን ከምናችሁም አይጎልምና አንዳንድ ጊዜ share አድርጉልን። ተው እህቶቻችን፣ እኛ ኢትዮጵያዊ እህቶቻችሁ ነን ማለት ነው። እኛ ከየትም የመጣን አይደለንም። Share እያደረጋችሁ አበረታቱን ማለት ነው። አንድ እህታችሁ ሚዲያ ላይ ወጥታ ለመስራት ስትፈልግ እናንተ ለምንድን ነው የማታበረታቱት? ሱብሃንአላህ በጣም ይገርማል። ሀበሻነት መረዳዳት ነው፣ መተጋገዝ ነው ይባላል። ግን በእርግጣው እታች ያላችሁ ታግዛላችሁ፣ ትረዳላችሁ። ግን ትልቅ YouTuber ኦች የሚባሉ ወላሂ ዘወር ብለው አያዩም። ይገርመኛል። እኔ በጣም ነው ጥሩ ነገር እንኳ ተሰርቶ share አያደርጉም።
ለማንኛውም ቪዲዮ አላስረዝምባችሁ፣ በጣም ነው ያዘንኩትኝ እና ስብሃናላህ እኔ አሁን ደግሜ እሷ ጋር እሺ እያልኩ የምጨቃጨቅበት ምክንያቱም ብዙ ጊዜ በ comment ጠይቂያታለሁ፣ የምትለቀው ቪዲዮ መልስ አልሰጠችኝም። በጣም ነው የማዝነው። እንግዲህ ቻናሌ ሁለት እድል አለው። ወደፊትም እንደማይዘጋ strike ኡን በራሱ ጊዜ ሊነሳ ይችላል። በ3 ወር expired ይሆናል እና ያው እላችኋለሁ ውዶቼ፣ ወዳችኋለሁ። ሁላችሁም like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ። አሁንም ለሀገራችን አላህ ሰላሙን ያውርድልን። ወሎ በዚህ ሰዓት መልካም አይደለችም። ወሎ ተበጥብጣለች። ወሎ እያለቀሰች ነው። ወሎ እየደማች ነው። ስለዚህ ሁላችንም ድምጽ እንሆን፣ ለሀገራችን ድምጽ እንሆን። ኢትዮጵያ ከፍ ትላለች፣ ጥላቶቿ ገደል ይገባሉ ማለት ነው። ሁላችሁም በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።